ይህች ቀን ነበረች አባቴን የነጠቀችኝ። እስካሁን ለተነጠቅኩት የቅንጦት ህይወት ምንም አይመስለኝም። ግን አባቴ በጣም ነው የሚናፍቀኝ። ከሁሉም በላይ ደግሞ አባቴን ማን እንደነጠቀኝ ሳስብ በጣም ነው የሚከፋኝ። በምንም ልፍቀው አልችልም። ደሙ ደሜ ውስጥ ነው።
አየህ ልጄ፣ ህመሜንም ሐዘኔንም ቻል ያረኩት መከታዬ ጋሻዬ አንተ አለኸኝ ብዬ ነው። ይሄን ጠላትህን ድል ነስተህ አንገቱን የምታስደፋበት ቀን ይመጣል። ያኔ እኔ እካሳለሁ፣ ሙት አባትህም ይኮራብሃል። ግን ያ የሚሆነው በማዘን በማንባት አይደለም። ልክ እንደ አባትህ ታታሪና ልበ ሙሉ ስትሆን ነው። ቀና ስትል ነው።
እና አቤል እንዴት ነው?
አለን እንግዲህ።
ብሉ ተጫወቱ።
አንቺም ቁጭ በይ እስኪ። እንጀምረው አይደል? እንግዲህ ዛሬ ይህንን ፕሮግራም ያደረግንበት ምክንያት ዩኒቨርሲቲ ለመግባት ውጤታችሁ በጣም በጣም በቂ በመሆኑ ነው። እንግዲህ ያው ቀኑ ሲደርስ መሟላት ያለበት ነገር እንደምናሟላው እርግጠኞች ነን። ግን ለዛሬ አቤል እችን ስጦታ ልንሰጥህ ወደናል። በሉ አጨብጭቡ፣ አጨብጭቡ፣ አጨብጭቡ።
አንቺ አጨብጭቢ እንጂ።
አቤል በእውነት ልጃችን ማሂ ጥሩ ውጤት አምጥታ ለዩኒቨርሲቲ እንድትበቃ ከልጅነት ጊዜ ጀምሮ እያገዝካት ለዚህ ውጤት ስላበቃት እኔና እናቷ አንተን ለማመስገን በእውነት ቃላቶች ያጥሩናል። እና እንግዲህ ሁለታችሁም ዩኒቨርሲቲ ውስጥ ምን እንደሚያጋጥማችሁ አናውቅም። እኛን የገጠመን ነገር እንዲገጥማችሁ እንመኛለን። መልካም ጓደኝነት፣ መልካም ፍቅር ይግጠማችሁ። አይደለም?
እና አቤልዬ ስጦታው አይከፈትም እንዴ?
ኧረ ከፍተዋለሁ።
እንዴ አንቺ ምንድን ነው የምታደርጊው? ስጪው እንጂ ልጁ ስጦታ። እንዴ ምንድን ነው በሰው ስጦታ ማፈር ነው እንዴ?
ኧረ ዝም በሏት። ቅናሽ ነገር ያቸው እንዴ።
ይገባል አቤል።
የኔ ጎበዝ።
የምር በጣም ነው የማመሰግነው። በጣም ነው ደስ ያለኝ።
ምንም ማለት አይደለም። ይገባል።
በቃ ስጦታና ሽልማቱ ለሱ ብቻ ነው። ቆይ እኔ ነኝ ልጃችሁ፣ እሱ ነው ልጃችሁ። የፈለገ ቢያስጠናኝ እኮ እሱ አልተፈተነልኝም። ሰርቼ እኮ ነው ያመጣሁት።
የኔ ነብር፣ ያኔ sweet 18 ሲከበርልሽ በገዛንልሽ ሞባይል post ያደረግሻቸው ፎቶግራፎችን አይተን ሳንጨርስ ድጋሚ ሌላ ሞባይል።
ኧረ ዝም በሏት። አሁን ጊዜው የኔ ነው። አይዞሽ፣ አንዳንድ ጊዜ አበድርሻለሁ። አሁን ፈገግ በሉና ሰልፊ እንነሳ። ፈገግ በይ እንጂ።
ነብርክ ዛሬ የምንለቅ አልመሰለኝም። አሁንም እንዳኮረፈች ነው።
በአንቺ ወታ ነዋ።
ምን ማለት ነው? አኩራፊ ነሽ እያልከኝ ነው?
ያኔ ትዝ ይልሻል፣ ለጓደኛህ እንጂ ለእኔ ምንም ጊዜ አትሰጠኝም እያልሽ በፍቃዱ እንዴት እንደምትበሳጭ።
እና ልክ ነበርኩ እኮ። ሁሌም ቢሆን የምታደላው ለሱ ነበረ።
ለአንቺም እኮ ጓደኛሽ ነው።
ልክ ነው። አቤልም ወንድሟ አይደል? ባልየው። አሁን ግን ጊዜው የኔና ያንተ ነው አይደል?
ግን መኝታ ክፍላችን cheat አደረጋችሁብን እንዳይል እንሂድ።
አንተ ልጅ አብደሃል እኮ። አንድ ፊቱን እንዲለይልህ ለምን አደባባይ ወጥተህ አታብድም?
እማዬ ደግሞ ይሄ እኮ ሰልፊ ነው። ይልቅ ነይ አብረን እንነሳ። ይሄ እብደት አይደለም። ነይ።
ነው እንጂ ይኸው ዝም ብሎ እያስገለፈተ አይደል እንዴ? ማውራቱ እኮ ነው የቀረ።
እሱማ ቲክቶክ ላይ አለ። ያው በደንብ እስክግባባው ብዬ ነው እንጂ ሙዱ ሲገባኝ እቀውጠዋለሁ።
እንደሱ አንድ ፊቱ ነው። ነፍስ አባቴን እጠራና 27 አስጠምቅሃለሁ።
ኧረ እማዬ እንዴ እኔ እኮ ደስታው እኮ ስላልገባሽ ነው። አስበሽዋል? አሁን ይህን ስልክ እነመሌ ባይሰጡኝ ወደፊት ተምሬ ተመርቄ ስራ ሲይዝ ምናምን እገዛዋለሁ የምለው ስልክ እኮ ነው።
እሱስ በወጣ ይተካላቸው። አላወቁ ልጄ ምን ያህል እንዳሳበዱት። በል ደስታህን በልክ አድርገው።
ብችልማ ቲሸርቴን አውልቄ ሰፈር ውስጥ እንደተመኘሁት አገኘሁት እያልኩ ራሱ ብሮጥ በጣም ነው ደስ የሚለኝ።
እሱስ ሲያምርሽ ይቅር። አልሰማህም እንዴ? ታዛኝ ዝናብ መጥቷል እኮ በሪሞት አንዴ ሲያወርዱብህ ስብስብ ብለሽ ወደ ቤት ትገቢያለሽ። ይልቅ ተነስ፣ ቁርስ ትበላ እንደሆን ሽሮን እያሞኩ ነው።
እዩ እስቲ እዩ ጥሪውን ራሱ አስበሽዋል? አሁን ያ የድሮ ስልክ ጭር ጭር እያለ እኮ አናታችንን አዙሮት እኮ ነው።
ሰው ባለው ነው። ይልቁንም ስልኩን አንሳው። እኔ ማለት ነው።
እሺ ምን ልታዘዝ?
አነሳሱን ሳላሳይ ግራ ተጋባ አይደል? ቆይ ቲቶር እናወርድልሃለሁ።
ኧረ እባክሽ ይሄን የመሰለ ስልክማ ዝም ብዬ አላነሳውም። ትንሽ በጥሪ ወዝወዝ ልበል ብዬ ነው።
ጉረኛ ዳንስ የምችል አትመስልም።
እሱንማ የዛኔ ለልደትሽ አሳይቼሻለሁ።
ያኔማ አባስ ግሮክ ዳንስ አይሉት ኳስ ስትሮጥ አደርግ። አሁን ከመጣና ብቻዬን ነኝ፣ ቁርስ ታባላኛለህ
ብለሽ ነው? ኧረ መጣሁ። እንደውም እማዬ እዚህ ሽሮ ሙቅልኝ አትሙቅልኝ እያለች ሙግት ላይ ነበረች። ገላገልሻት እሷን። መጣሁ በቃ።
በል ቶሎ ና። እማን ደግሞ ሳምልኝ።
ምንድን ነው?
ሳምልኝ ተብዬ ነው እማዬ።
አይ በጨረታ አሸበለለች እንዴ? አንተማ ክፍል ቤት ቢሰጡ አላቅሽም ነው የምትለው።
እማዬ ደግሞ ባህሪዋን ታውቂው የለ እንዴ? የሆነ ነገር ብላ አይሆንም እኮ ብላት ኩርፊዋ መከራ ነው። ደግሞ አይዞሽ የኔና ያንቺም ቀን ሩቅ አይደለም፣ በቅርቡ ቀና እንላለን።
በል እኔም ሳምልኝ፣ ሂድ እንዳታስርባት ልጄ።
ከመሄዴ በፊትማ አንድ ለ post የሚሆን ሰልፊ ደግሞ ሳምልኝ ሳምልኝ እያላችሁ እኔን ከምታወዛግቡኝ በቪዲዮ ትሳሳማላችሁ።
የኔ ቆንጆ የማንሽ ልጅ ምን ፈልገሽ ነው? አሻንጉሊት ፈልገሽ ነው እንደ የመጣሽው? ትወጃቸዋለሽ? እውነት? እና ልግዛልሽ? እኔ ልግዛልሽ ወይ? እኔ እሸልምሻለሁ። ትጫወችበታለሽ? ንገሪኛ፣ ትጫወችበታለሽ? እስቲ ልሳምሽ።
ሂዊ ግን እንደዚህ የልጅ ፍቅር እያለሽ በአንድ ልጅ መቅረትሽ ነው።
መቼ ወድጄውንና ማዚ ችግሩን ላይ ያወቅሽው። እኔማ አራት አምስት ልጅ ኖሮኝ ቤቴ ውስጥ ቢንጫጩ ደስታ ያልነበር ታውቂኝ የለ። ግን ምን ይደረጋል።
ልክ ነሽ፣ ወደሽ አይደለም። መላኩ የደረሰበትን አደጋ ሳስብ በጣም ነው የሚያሳዝነኝ። ለነገሩ እንኳንም ቢሆን ተረፈልሽ።
እሱም አንድ ነገር ነው።
ሄዊ ጓደኛዬ፣ አይዞሽ፣ ፈጣሪ መፍትሄ አያጣም።
እኔም የእሱን ነው እየጠበቅኩ ያለሁት።
ምን እያረክ ነው? እረፍ እንጂ።
እንዴ ቆይ አንቺ ከዚህ በፊት ከለሬ እስኪለቃ እንዲህ ሳልፈልግ በየመንገዱ በየገባንበት የምታነሽኝ አሁን ለእኔ ሲሆን ነው። በይ አሁን ተነሽና ለኢንስታግራም እንነሳ።
ኧረ እባክህ እንደዚህ ለብሼ ለዚያውም ሶፋ ላይ የሚያይን ሰው ሌላ ነገር ነው የሚጠረጥረው።
እንዴ ምንድን ነው ደግሞ የሚጠረጥሩት? አሁን ላለመነሳት ሰበብ አታብዢ። ነይ ነይ ነይ። እንዴ እንዴ ቆይ አንቺ ለራስሽ ብቻ ሲሆን ነው እንዴ አሪፍ ፎቶ የምትነሺው?
ምን አቅልላለሁ? አንቀ የምታነሳኝ ራስህ። ከዚህ በላይ እንዴት ልሆንልህ?
እንዴ ከዚህ በፊት እንደምትነሺው ምናምን እያልሽ እንደምትነሺው አትነሺም እንዴ?
አልቀረብህም። ፎገርከኝ ማለት ነው።
ቢሆን ብለሽ ማለቴ እሱን አግብቼው ቢሆን ብለሽ የምትቆጭበት ወንድ የለም።
ምን ማለትሽ ነው ማዛ? ባሌ እኮ ወዶና ፈቅዶ የነፈገኝ ችግር አይደለም፣ በጊዜው የተፈጠረበት አደጋ ነው። እሱን ደግሞ አንቺ በደንብ ታውቂዋለሽ። እና እሱን እያወቅሽ እንዴት ቆይ እኔ በምን ሞራሌ ነው ግን እንደዚህ አይነት ነገር ላስብ የምችለው አንቺ ስታስብ? ቆይ ግን ጨዋታሽ ወዴት ወዴት ነው?
ቀጥታ ነው የጠየኩሽ። መልሱ አለ የለም ነው። ሁሉም ሰው በህይወቱ የሚቆጭበት ትዝታ ይኖረዋል ይመስለኛል። ካልቀማመስኩ የምንግባባ አይመስለኝም። ትወጫለሽ? አንድ ሁለት።
አይ እኔ ጥሩ mood ላይ አይደለሁኝም። አንቺ ብትወጪ ይሻልሻል።
እኔም እንዳንቺ ነኝ። ግን ታውቂያለሽ ምን ወደ ሙዴ እንደሚመልሰኝ አንድ ስልክ ነው።
ፍቄ እንዳትሆን ብቻ።
እንኳን ደህና መጣህ ባትለኝም እንኳን ደህና ቆየኝ ልልህ መጣሁ።
ፍቄ እንዴት ነህ ፍቄ? ደህና ነው ወይ? እንዲህ በፍጥነት አልጠበቅኩም። በጣም ነው surprise ያደረግከኝ።
አዎ ሁሉም ነገር እንዳሰብኩ አይሆንም። ድንገት ናፍቆታቸውን የማትችላቸው ወዳጆች እንደዚህ ጎትተው ያመጡሃል።
እንዲህ ሊያገናኘን ነው ማለት ነው። ሰሞኑን በተከታታይ ሳስብ ነበር። ይገርማል። እኔ ራሴ ከክፍለ ሀገር ከመጣሁ ገና ሁለተኛ ቀኔ ነው። አዳዲስ ፕሮጀክቶች ስለመጡ ነባሮቹ ማለቅ አለባቸው ተብሎ ይኸው busy አድርገውናል።
ለዚህ ነው ያስቀመጥኩልህን መልእክት ያላየኸው። በዛ ላይ ደግሞ በድንገት መምጣት የለ ነገር በተደጋጋሚ ስልክ ስደውል ነበር፣ ስልክም አይሰራም።
ፍቄ መቼም ትረዳኛለህ። በል በቁም አላድርቅህ። አንድ ቦታ አለች፣ እዛ ልውሰድህ።
አይዞህ፣ አሁንም አንተን ወዳጄን የት ይዤ መሄድ እንዳለብኝ አውቃለሁ። ሌላም surprise አለ።
እሺ ና በል ና ና ና ና ፍቄ።
አዎ።
ደግሞ አሁን ምን አደረገኝ ብለሽ ነው ያኮረፍሽው? እኔ አሁንስ ስልችት ያለኝ በሆነው ባልሆነው የምታኮርፊውን ነገር ነው።
አይዞህ አሁንማ ልትገላገለኝ ነው።
ምን ማለት ነው ደግሞ ልትገላገለኝ ነው? እኔ ይኸውልሽ ሰለቸሽኝ አላልኩም፣ በምን እንዳስከፋሁሽ ሳላቅ ስታኮርፊ እኔ በጣም ነው የሚጨንቀኝ።
የተለያየ ግቢ ቢደርሰ ምን ይሰማል?
እንጃ አላውቅም፣ ግን ያው አንድ ቦታ ቢደርስን ብዬ ጸልያለሁ።
የምናፍቅ ይመስላል ግን ማለቴ ናፍቃለሁ።
እንዴት ነው የማትናፍቂ? አንድ የሚናፍቀኝ ሰው እኮ ቢኖር አንቺና እማዬ ናችሁ እና የቤተሰብ ሌላ ማን አለና?
ኤጭ አሁንስ አበዛው። ስልክ ብርቅህ ነው እንዴ?
እና ይገርምሃል፣ ያው ሁሉም ነገር እንዳሰብኩት ሆኗል።
እንዴ ኧረ ንቃ ተመለስ እንዴ! ሄድክ እኮ። ቢያንስ የጀመርክልኝን ጨዋታ ጨርስ።
እሱ ይደርሳል። እንዴት አየኸው ቤቱን ወደድከው?
ልትገዛልኝ ነው እንዴ? እያዟዟርክ ስታሳይ መጠርጠር ነበረብኝ።
የኔ የሆነ ሁሉ ያንተ ነው። ይገርምሃል፣ ወደዚህ ሳልመጣ ነው የገዛሁት። እዚህ ስመጣ ስራ እንዳልፈታ ብዬ። አዲስ ቤት ነው።
በጣም ደስ ይላል። በእውነት በጣም ደስ ይላል። በጣም ነው የኮራውብህ። ደስ የሚል ለውጥ። በጣም ደስ ይላል። በጣም።
ሁሉ ያንተ ነው። አንተ ባትኖር ኑሮ እኔም እንደዚህ ባልጎበዝኩ። በነገራችን ላይ እቺ ልጅ አስተናጋጅ መሆኗን እንጂ እንደዚህ ቆንጆ መሆኗን አላውቅም ነበር። አዲስ ልጅ ነች።
ፍቄ፣ እስከ መቼ ነው አስተናጋጅ የምታሳድደው? አግባ እንጂ።
እሱ የዕጣ ፈንታ ጉዳይ ነው። ጊዜው ሲደርስ ለእናንተ የዘነበ ለእኛም ማካፋቱ አይቀርም።
አይ፣ አሁን ከተማውን ሁሉ ከሞሉ ሴቶች ለአንተ የምትሆን ጠፍታ ነው ወይስ ያቺ ድብቅ ፍቅረኛ አሁንም ልብ ላይ አለች?
እሷንም ሳስወጣት ጠልፎ የሚከታት ምክንያት አይጠፋም። አሁንማ አገባች፣ ወለደች።
አሁንም ጭራዋን ትከታተለዋለህ ማለት ነው። በሞቴ እስቲ ያሳየኝ። እንዲህ ጓደኛዬም በዳዴ ያስኬደችው ሴት ምን አይነት ነች ብዬ እኔም ልደመምባት አሳይ።
አንተማ ጠልፌም ቢሆን ድርሃለሁ እንደምትለኝ እርግጠኛ ነኝ። ደስተኛ ቤተሰብ መስርታለች። ከአሁን በኋላ ስለኔ በፍጹም አታስብም። የሰላም እንቅልፍ እየተኛች ነው። እኔ ለአመታት ያጣሁትን እንቅልፍ።
ያኔ እኮ አሳይተኸኝ ቢሆን እሷን የምትመስል ወይም ተቀራራቢዋን ሴት ፈልጌ እድርህ ነበር።
ትቀልዳለህ አንተ።
ምንድን ነው እሱ? ምን ሆናችሁ ነው? ምን ሆናችሁ ነው? ምን ሆናችሁ?
እማዬ ስር ገብተሽ ብታመጪ ቆይ ነገ አሳይሻለሁ።
ጎሽ አቤልዬ፣ ደክሞኛል። ማሄር እስኪ ረፊ።
በቃ እኔ ልሂድ። ቻው።
ምን ልትሄድ ነው አቤልዬ? እሺ ደህና ደር ውዴ።
ቻው።
ማሚ ሸኝቼው መጣ።
ጎረምሳ እኮ እንዴት ነው የምትሸኚው?
በር ድረስ ላስወጣ።
አንቺ እብድ።
በቃ ማታ chat ላይ እናወራለን። ደግሞ ይኸውልሽ ካርዱ ላኪልኝ እንዳትረሺው፣ ካርድ የለኝም።
እልክልሃለሁ፣ ግን እኔን ከማውራት አልፈጀናጀንበታለሁ ብትል ይኸውልህ ጆሮህን ነው የምቆርጥልህ።
ኧረ እባክሽ ማን ያለው እባክሽ? እንዴ እድሉንማ ካገኘው አጧጡፈዋለሁ። ኧረ በቃ አትናደጂ፣ ግቢ በቃ ብርድ ነው። ቻው።
መስራታችሁ ነው። ጠዋት ስራ እንደምገባ ታውቃላችሁ። ብትቀሰቅሱኝ ምን አለበት?
ማታ ያመሸ ጠዋት ስራ ማርፈዱ እንደሆነ የማይቀር ነው።
እንዴ አባ፣ ማታ አምሽተና እንዴ መጣ?
ሳልነግርሽ ፍቃዱ እኮ መጣ።
እንዴ?
ያውም ከመጣ ሰነባበት። እኔ ራሴ ድንገት ቢሮዬ ውስጥ ሳገኘው ድንግጥ ነው ያልኩት።
ይህ ሀገር በቃኝ ብሎ አልነበረም እንዴ ሄደው? አንዱ ሀገር ሄጄ ህይወት መሰረታለሁ ብሎ አልነበረም እንዴ ያንን ሁሉ ገንዘብ የተቀበለ?
አዎ፣ ምን አስራ ምናምን ዓመት ሰራው ሰለቼ ነው የሚለው። በዛ ላይ ናፈቃችሁኝም አለ።
ጥሩ ነው።
የሚገርምሽ ነገር በወሬ ወሬ ተነስቶ ትላንትና ስለዛች ድብቅ ፍቅረኛው ዛሬም ይወዳታል። ስለ እሷ አውርቶ አይጠግብም።
እንዴ መሌ ምን ነካ? ያለፈ ታሪክ አንስተ የሰው ቁስል ትቆሰቁሳለህ እንዴ?
በወሬ እኮ ነው የተነሳው። እኔ መቼ አነሳኋት? እሱ ግን አሁንም ያስባታል፣ አሁንም ያፈቅራታል።
ፍቅር አይደለም እባክህ ነው።
ፍቅርና ለምን ያገናኘዋል?
ደግሞ ይህንም ላንቺ ላብራራ። በልበሌ ቁርስ እንብላና እኔም ወደ ስራ አዲስ።
እሺ እሺ። ታዲያ ያው መቼም ቤተሰባችን አይደል ቤቱን መጎብኘት አለብን።
ተነሽ ተነሽ፣ አንቺም ስራ አለብሽ፣ ቤቱም ስራ አለበት።
አቦ ማታ መቼ አስተኛኸኝ? ስብርብር አድርገኸኛል እኮ።
በትናንትናው ምሽት ደስታሽ የተነሳ ስራሽንና አለቃሽን ማክበር አለብሽ። ገና ገና ብዙ ስራ ሰጥሻለሁ። አንቺም ከታመንሽ እኔም እታምንልሻለሁ። ግን ገና ለገና ከአለቃዬ ጋር ተኛው ብለሽ ውላችንን ካፈረሽ አውጥቼ ነው የምወረውርሽ። ገባሽ? ግልጽ ነው?
አዎ ግልጽ ነው። እታመንልሃለሁ።
አምንሻለሁ። ለዚህም ደግሞ ውል ያስፈልገናል።
ኧረ እማዬ፣ ኧረ ይቺ ልጅ ተይ በያት። ሙያ ያላት መስሎሽ ነው እንዴ? ምንም እኮ የላትም። ይኸው አይኗ ራሱ እኮ ከአሁኑ ማልቀስ ጀምሯል። ይኸውልሽ በኋላ እጇን ቆርጣ ጉድ እንዳሰራሽ።
አይ የኔ ልጅማ ልቅም ያለች ባለሙያ ናት። እንዳንተ ፊሽካ መሰለችህ እንዴ? አውደልዳይ።
እሰይ እንዲህ ንገሪልኝ እንጂ እማዬ።
ኧረ እማዬ ግን ገና ለገና ምስር አመጣሽ ብለሽ ነው እንደዚህ የምትናገሪ? ይሄኔ ስጋ ብታመጣ የደጋፊዎች ማህበር አቋቁምላታለሁ ማለትሽ አይቀርም።
አንተ ልጅ ይህችን ስልክ ከያዝክ ጀምሮ ትምህርቱ ተረስቶ ፖለቲከኛ ሳትሆን አትቀርም። ወሬ ሁሉ የደጋፊዎች ማህበር ሆኗል። ምንድን ነው እንዴ? አረ እንዳታነካካኝ። እኔ እንደው የመሀሌት ደጋፊ ነኝ።
ተይው እሱማ ምን ነበር የምትይው? አዲስ እረኛ አሉ ከብት አያስተኛ ነው አይደል እማ?
አይደል?
መቼስ ሙድሽን እያስተካከልሽ ነው ያለሽው አይደል? አንቺ እንደው አሁንስ ምላቅጥሽ ነው የጠፋብሽ። እኔ ደወልኩት ፈልጌሽ ነው። ትችያለሽ ወይስ አትችይም ነው ወይስ ገና ያላራገብሽው ሌላ ሙድ አለሽ?
ቆይ ግን ምን ሆና ነው እማዬ እስካሁን የቆየችው? እንዴ ለቅሶ ቤት ብላ እስካሁን ትቆያለች እንዴ? ይሄኔ እኮ እሷ አታፍርም።
ከሞተው ሰውዬ ጋር ጨዋታ ጀምረ ይሆናል።
የሞተ ሰው ያወራል እንዴ?
ቀላል ያወራል። ለዛውም ወሬ ቢሉሽ ወሬ ነው እንዴ? ይበጠረቀው የለ እንዴ እስኪ በቃው። እንደውም ባለፈው ምን ሆነ መሰለሽ፣ እዚህ ሰፈር እታች ነው መሰለኝ የሆነ ሰውዬ ሞተና ከዛ የሞተው ምግብ ትን ብሎት ነው መሰለኝና ያው ማጊ እንደለመደችው ሄዳ ስታወራው ሲበጠራረቁ ሲበጠራረቁ ውለው መጨረሻ ላይ ልትሄድ ስትል ምን ላርግልህ አለችው። ከዛ መጨረሻ ላይ ምን ላርግልህ ስትለው ከመሞቴ በፊት ሳልጨርስ የመጣሁት በርገር አለ እሱን አምጪልኝ አላላትም። አስበሽዋል? የገደለውን በርገር እኮ ነው አምጪልኝ አላት። መጣልሽ።
ስታናድ አስፈራራኸኝ እኮ። ደግሞ ቶሎ መሄድ አለብኝ። የመጣሁት ራት ግብዣ እንዳለብኝ ልነግርህ ነው።
ቤት ማዘር ብትኖር ሸኝሽ ነበር። ያው ቤት በኩል ገቡ ሳይባል ፍሪጁን ቲቪውን ይወስዱታል። ያው ታውቂያቸው የለ ሰፈር።
ቆይ ማሚ ለምን ስልክ አትይዝም? ቢያንስ ለዚህ ለዚህ ጊዜ ጠቅማችሁ ነበር እኮ። ችግር አለ ቤላ?
አይ የለም፣ እንውጣ በቃ።
አሁንስ ምርር ያደረገኝ ይሄ ልጅ ነው።
ማን ነው እስቲ አንቺው?
ተው እባክህ፣ ያ ሞዛዛ የክላሳችን ጀዝባ ነው።
እንዴ block አድርጌዋለሁ አላልሽኝም እንዴ?
ታዲያ በሌላ ስልክ ነው እሷ አለ ብዬ ስልኬን ዘጋለሁ እንዴ?
አይ ለነገሩ ምን አገባኝ። የአንድ ክፍል ልጆች ለዛውም አንድ ቦታ የምትቀመጡ አይደላችሁ።
ቆይ ግን አንተ ምን አናደደ?
ረሳሽው፣ ረፍዶብሻል። በይ አሁን ነይ እንውጣ።
ወይ እንደው አንቺ እኮ፣ አንቺ ግን ይህንን ለምደሽ ነው አይደለ? አላገባም ብለሽ እስካሁን የተቀመጥሽ። ግን እስከ መቼ እስከ መቼ ህይወት ይቀጥላል?
እስከ መጨረሻው። ትዳር እንደሆነ አግብቻ አይቼዋለሁ። ዘር ለማስቆጠር ሶስት ወርቅ የመሳሰሉ ልጆች አሉ፣ ይበቁኛል። ካሁን ካሁን ባል ነኝ አባዋራ እያለ ከሚነታርከኝ single mom ሆኜ ዓለምን ብቀጭ ይሻለኛል። ተይ እባክሽ።
ማዚ፣ መቅጨት ሲባል መቀጨትም እንዳለን ግን እንዳትረሽ። ምን አለ አንቺን ቢያረገኝ። እኔ ግን አንቺን ቢያረገኝ ኖሮ ሰው ሀገር የጣልኳቸውን ልጆቼን ሰብስቤ ሳቅና ጨዋታቸውን እንደ እሳት ነበረ የምሞቀው።
ጥያቸው ሳይሆን አባታቸው ጋር ናቸው። አዲስ ነገር አለ እንዴ?
አዎ አለ። ፍቃዱ ሀገር ገብቷል።
እና ምን ይገርማል፣ ሀገሩ አይደል እንዴ? ምን አገባሽ?
እንዳልገባሽ አትሁኚ ማዛ። ፍቃዱን እኔም አንቺን በደንብ ነው የምናውቀው። ያለ አንድ ምክንያት ወደ ሀገሩ አልተመለሰም። አንድ ያወቀው ነገር አለ ማለት ነው።
እንግዲህ ያው በጽናት እስካሁን ለቆየው ጓደኝነታችንና ወዳጅነታችን ሲባል እስቲ cheers እንበል። አዎ አዎ። ትንሿ ሀይሚ ተጫወች እንጂ።
አይ ምኑን ተጫወተችው? ወንድሟ ቀርቶባት።
ወንድሟ ነው? ምን እያልክ ነው?
አዎ ወንድሟ። ምን ነገር ፍቄ?
እሱም ብሎ ወንድም ስልክ ስደውልለት አያነሳም፣ ቤት የለም። አናዳች የሆነ ልጅ። አባሙት ነግሬው ነበር እኮ።
ፍቄ ምን መሰለህ፣ ከዓመታት በፊት ወደዚህ ቀይረን ስንመጣ ትምህርት ቤት ውስጥ የተዋወቀችው የልጅነት ጓደኛዋ ነው። እንዴት አይነት ጎበዝ ልጅ መሰለ። ይኸው እሷም በሱ ላይ ተንጠላጥላ ለዩኒቨርሲቲ በቅታለች።
አባ ደግሞ ሰርቼ ነው ደግሞ እሱም የገባውን እኔም የገባኝን ተረዳድተን ነው። ከፈለክ እሱን ልጠይቀው ትችላለህ።
እሺ።
ልክ ነው። ምን መሰለሽ፣ እኔና እናትሽ ግቢ እያለን አንድ field ነበር የምናጠነው። እዛ ላይ አንድ class ነበር። ለእናትሽ ዲግሪ ከአባትሽ ይልቅ የኔ አስተዋጽኦ ነበር የሚያስፈልገው። ምክንያቱም እሷ በአባትሽ ፍቅር ጦዛ ነበር። ለእኔም ለእሷም የማጠናው እኔ ነበርኩ። ምን አመስጋኝ ጠፋ እንጂ።
ምን ነው ፍቄ እናውራ እንዴ? እኔም እንደ እህት ከአንሶላ ጀምሮ በኳስና በጭፈራ የምታበላሹትን ልብስ አጥብላችሁ አልነበረ? እንደውም ካልሲ ራሱ አይቀረኝም ነበር። እሺ ታዲያ ማን ነው ሊመሰገን የሚገባው?
ይሁንልሽ፣ ይሁንልሽ።
አንቺ ኧረ እባክሽ ራቁቴን እንዴ!
ተነስ።
ቆይ አንቺ አሁን የምር ራቁቴን በሆንስ እንዴ?
ያው በለው ደንበር የተነሳው ስላለበስክ ነው።
አንቺ ምን አለብሽ አለ ሰውየው። ይኸውልሽ ጠዋት ጠዋት ከወንድ ጋር መሳፈጥ መዘዙ ከባድ ነው።
ምን ልታመጣ? ትላንት ምን ብዬ ነበረ? ስንት ሰዓት ሙሉ ጠበቅኩ።
ይቅርታ የምር ማዘሯ ተረኛ ስለነበረች ነው። እዛ ደግሞ እራት ማብራት ነበረብኝ። የምሬን ነው። ደግሞ ታውቂያለሽ፣ ለቅሶ ቤት ስልክ ማብራት አይቻልም። ካላመንሽኝማ እማዬን ጠይቂያት።
አይ ከኔ ባታረጋግጥ ኖሮ እኮ እንዲህ ተረጋግታ አታነጋግርህም ነበር። በሉ ተጫወቱ፣ እኔ እዛው ለቅሶ ቤት አምሽቼ ልምጣ።
እንዴ ቁርሴስ?
ቁርስህንማ ይኸው ማህሌት ይዛ ለመጣች እኮ። እሱን ተነስና ፊትህን ታጥበህ ቁርስህን ብላ። መጣሁ።
እንዴ በቃ አንቺ ከመታሽ ትታኝ ላጥ ነዋ።
ኦ ሂዊ አስተናግጃት እንጂ ምን ይገትርሻል?
ሰላም ነው። አረፍ በምን ላምጣልሽ? አትቸገሪ፣ ምንም አልፈልግም። ይቅርታ አጉል ሰዓት ላይ መጣሁ እንዴ?
አይ አይደለም።
ትላንት ግን በጣም አናደኝ ነበር። ለነገሩ እንኳንም ቀረብ።
ውይ ማይ ደግሞ ነገርኩሽ አይደል እንዴ?
አንተ ደግሞ መጀናጀን ጀመርክ።
እንዴ ምንድነው የሰው ፋይል የምታዩ? እዛ የራስሽን ስልክ እንዴ።
ደግሞ እንደ ኃይለኛ ጀንጃኝ ያደርጋል።
ያው እንግዲህ አጀማመሬ አሪፍ ነው። ቀስ እያልኩ ደግሞ step by step አድጋለሁ።
ጸባይክን ካሳመርክ እንዴት እንደሚጀነጀን እኔ ከሚጀነጅኑ ወንዶች ልምድ ብትወስድ እተባበረዋለሁ።
እንዴ ምን ነው ሀገሩ እንዳለ ጀንጃይ ነው አልሽ? ይኸውልሽ አንዱ አጭበርባሪ ላይ ወድቀሽ እንዳይጫወትብሽ። ይኸውልሽ ግን የምሬን ነው የሚሉሽን ነገር ምንም እንዳሰሚያቸው። የሚፈልጉትን ነገር እስኪያገኙ ነው ሁሉንም ነገር የሚሉት።
ስላሰብክልኝ አመሰግናለሁ። ግን ደግሞ እኔ ሕፃን ልጅ አይደለሁም ነው። አንተም ለማግኘት ትዋሻለህ።
ምን ለማግኘት?
ወይኔ አሁን የሚፈልጉትን ለማግኘት አላልክም? እንደውም ተው፣ አሁን ያመጣሁትን ቁርስ እንብላ። አብረን እንበላለን ብዬ ሳልበላ ነው የመጣሁት።
እጄ ልታጠብ ነው።
አቤልዬ በእናትህ እጄን እጠበኝ።
ለምን ከእጅሽ ገላሽን አይሻልም?
እሱም ደስ ይለኛል።
ኧረ አንቺ ሴትዮ ለየልሽ እንዴ?
ማታ ግን ምን ነክቶህ ነው በተከፈተ ዘፈን ሁላ እንጨፍር ስትለኝ ነበር?
በጣም ደስ ብሎኝ ነበር። ደግሜ ያገኘሁሽ መሰለኝ። ሂዊ፣ አሁንም እኮ ልቤ ውስጥ ነው ያለሽው።
ፍቃዱ፣ ለምንድን ነው ውስጥህን ባጉል ተስፋ የምትሞላው? ለምን ሁሉ ነገር ትተህ የራስህን አዲስ ህይወት አትጀምርም?
እንዲህ በቀላሉ ምተውሽ፣ እንዲህ በቀላሉ ምተካሽ መሰለሽ? ሂዊ፣ የመጀመሪያ ፍቅረኛ እኮ።
እሱን የምትለው አንተ ነበርክ። እሱም ቢሆን አሁን ስንት ዘመን አልፎታል። እኔ እኮ አሁን ባለ ትዳር ነኝ። ደግሞ ልንገርህ፣ በባሌም በልጄም በጣም ደስተኛ ነኝ።
እኔም በቤተሰብሽ ደስተኛ እንድትሆኝ እፈልጋለሁ።
እኔም የማውቀው እሱን ነበር። በእኔ ደስታ ደስተኛ መሆን ልታረጋግጥልኝ አልነበረም እንዴ? ደስታዬን ላለማደፍረስ ብለህ ለዘላለም ከህይወቴ ለመራቅ ያንን ሁሉ ብር ከመላኩ ተቀብለህ ከሀገር የተሰደድከው እና ዛሬ ምን ተቀየረ? ለምን መጣ?
ሂዊ፣ አሁን እኮ ተለውጫለሁ። እልህም ጥጋቤም እኮ ጠፍቷል። አሁን ጓደኛ ብቻ ሳይሆን ቤተሰቦች እንድትሆን ነው የምፈልገው። ከቤተሰቦች ጋር በሰላም መኖር ነው የምፈልገው። ሰው ሰላም ማልልበት ሀገር ስንት ዓመት ተንከራተትኩ፣ ሰራሁ፣ ገንዘብ ሰበሰብኩ፣ ግን ሰው የለኝም፣ ጓደኛ የለኝም። በብቸኝነት ተሰቃይቻለሁ። አሁን ይኸውልሽ ጓደኛ እንድትሆኝ ነው የምፈልገው። ጓደኛ ሁኚኝ። አልቀበልም ካልሽኝ ምን አደርጋለሁ? ያው አንቺን ላለመረበሽ ስል ተመልሼ ወደ መጣሁበት ሄዳለሁ።
ፍቄ፣ እኔ ለአንተ ጥላቻ ኖሮኝ አይደለም። ለመላኩ ያለኝን ፍቅር ታውቃለህ። ድንገት አላስችል ብሎክ የሁላችንም ህይወት ታበላሻለህ ብዬ ሰግቼ ነው እንጂ ከማንም በላይ እኮ የምቀርብ ጓደኛዬ ነህ። ሚስጥረኛዬም ጭምር እኮ ነህ።
ውይ ፀሐይ፣ የዛሬውስ ቁጣ ነው። ልጅስ ሄደች እንዴ?
ኧረ እኔ ያለው ልጅሽ ማዬ ግን ሄዳለች።
ምን አባክ መቀናቱ ነው። ባልወልዳትም እኮ ማዬ ልጄ ናት። የአምላክ ስጦታ ልጄ፣ ስታድግ ነው የሚገባ። አቤል፣ ማይ እኮ ለእኛ ማንም ያላደረገውን ነገር ነው ያደረገችልን።
ኧረ እማዬ አታለቃቅሽብኝ። እሺ በቃ ልጅሽ ነች። እኔ ምን አልኩኝ እንዴ? ምን ሆነሽ ነው ደግሞ? ምን ሰማሽ?
ልጄ ፈጣሪ እንደው ፍርዱን ይሰጣል ልጄ። ሁሉም ነገር በአንተ ያልፋል።
ስለዛ ሰውዬ ነው አይደል? ስለዛ ሰውዬ ምንም ነገር እንዳሰሚ ብዬ አልነገርኩሽም እንዴ? ደግሞ ምን አለ ብለውሽ ነው? ይኸውልሽ በእኔ የምትተማመኝ ከሆነ እዚሁ ባለንበት ደረጃ ደስተኛ ሆነን መኖር እንችላለን። ይኸውልሽ እማዬ፣ አንቺ ስለሱ ባሰብሽ ቁጥር ስትጎጂ እኮ እኔም እኮ እጎዳለሁ። ደግሞ አባቴን የገደለ አጎት እንዳለኝ ማሰብ አልፈልግም እኔ።
ይቅር በለኝ ልጄ፣ ይቅር በለኝ። አላስችል ቢለኝ እኮ ነው።
ይህን ነገር እኮ እንደ ባልና ሚስት ደጋገም ነው።
እኔ እንደሱ አይነት ያለ ጨዋታ አይመቸኝም። አንተ ስጠራኝ ደስ ብሎኝ የምመጣው ነፃ ስለምታደርገኝ ነው። ሌላ ሰው ቢሆን ደህና አድርጌ ነበር የምከፍለው።
በነፃ የጉልበት ብዝበዛ እያደረግን ነው።
በዚህ ከቀጠለ ይትቀርልሃል።
በጣም ወድጄሻለሁ። በጣም በጣም ደስ ብለሽኛል። ገና ብዙ ስራ ሰጥሻለሁ። እንዲያውም የወተሮች አለቃ ሁሉ አደርግሻለሁ። ቤቱን አንቺ ነሽ የምትቆጣጠሪው። እሺ። በተረፈ የቸገረሽ ነገር ካለ ጠይቂኝ። እሺ።
እሺ፣ አመሰግናለሁ።
መቼም የዛሬው አዳርሽ ጤና እንደሌለው እርግጠኛ ነኝ።
ወይ ጤና ሂውዬ፣ ወንድ ቢሉሽ ወንድ እረፍት ነው ያሳጣኝ። በዛ ላይ መጠጡ አለ። ሾክም በሾክ አይደል ነገሩ። ካልጋዬ ስቄ እንዳልወርድ ያንቺ ስልክ ሲያሮጥ አመጣኝ። ያንቺ ነገር አይሆንልኝ።
ትላንት ፍቃዱን አውርቼው ነበር። አላቅም፣ ውስጤ በጣም ፈራ። አንቺ ፍቃዱ ማላውቀው ሌላ ሰው ነው የሆነብኝ። በፍጹም ሌላ ሰው ነው የሆነብኝ።
አልገባኝም። በምን መልኩ?
ፍቃዱ ማለቴ በቃ ውስጤ በጣም ተረብሿል። ቆይ ያኔ ሄደው የኔን ህይወት ላለመረበሽ ብሎ አልነበረም? አውቃለሁ ስለ እኔ ብዙ መከራ ተቀብሏል። ግን ምን ላድርግ? እኔም እኮ በጣም አዝኛለሁ። ግን ምን ላድርግ? በፍጹም ንጹህ ጓደኝነቱ ሳይሆን የሚታየኝ ድንገት ህይወቴን ሲያበላሸው ነው። እኔም እኮ ተጎድቻለሁ። ግን ምን ላድርግ?
ተረጋጊ። አንቺ ብዙ የሚያስጨንቅ ጉዳይ አለብሽ። ፍቃዱ በቃ ጓደኛችሁ ነው። ሂዊ፣ ጥያቄው አይደለም። በባሌም በቦሌም ብለሽ አንቺ ፍሬ ሊኖርሽ ይገባል። ማሰብ ያለባችሁ ነገር ቢኖር ለዚህ መፍትሄ ማፈላለግ ነው።
ከ10 ዓመት በላይ ደከም። አሁን ግን በቃኝ፣ ደክሞኛል በጣም። ፈጣሪ የሰጠንን ይባርክልን። ይሄ እንዴት አደርክ? መጣ እንዴ?
ሰላም
ሰላም። ወይኔ ቆንጅዬ ወጣት ና እስኪ ቁጭ በል። እኔ ወጣት ወንዶችን ሳይ በጣም መንከባከብ እወዳለሁ። ሂዊ ታውቂያለሽ፣ ወጣት ወንዶች ልክ ልጄን ነው የሚመስሉኝ።
አይደል? አቤል ይባላል። የማዬ አብሮ አደግ ጓደኛዋ ነው። ወንድሟ በይው። ታዲያ እሱ ወንድሟ ከሆነ አንቺም አክስት ሆንሽው ማለት አይደለ?
እውነት ነው፣ እውነት ነው።
ቆየ ከመጣ እንዴ?
ወይኔ ቆንጆ ነይ ሳሚኝ እስኪ። ቤት ነበርሽ እንዴ?
አዎ ጋደም ብዬ ነበር። ማሚ መጣ
ደህና ነሽ?
ቻው፣ በቃ ደህና ዋሉ።
ሂዊ ግን ትገርሚያለሽ። ይህን የመሰለ ቆንጆ ቤትሽ ውስጥ አስቀምጠሽ ነው ዝም ያልሽኝ?
ይሄ እንደ ሌሎቹ ጎረምሶችሽ እንዳይመስልሽ። በመጪው ዓመት ዩኒቨርሲቲ ገቢ ነው። በጣም ጎበዝ ተማሪ ነው።
ጥሩ ነዋ። ይሄን እኮ አጣጥበሽ ብትይዥው ምን የመሰለ ኮርማ ይወጣዋል።
ኧረ አንቺ ሴትዮ ትንሽ ፈሪ።
ኧረ ምንድን ነው ቀስ በይ እንጂ። መዳረሻው ላልታወቀ መንገድ ምንድን ነው እንደዚህ እየፈተንሽ የምትሄጂው?
ያቺ መዓዛ የሚሏት ስራ ሸጉጣ ምን ነበር መተለ? እዛ ጉያዋ ስር ሽጉጥ ብላን ነበር።
ኧረ እሷ ምንም አላለችኝም። ማሚን እኮ ሰላም ላስል ነው በዛው እጄን ጎትታ ያስቀመጠችኝ።
ለማሚ ብዬ ከአንገት በላይ ሰላም እላታለሁ እንጂ አትመች። የሆነ አሳዳጅ ነገር ትመስለኛለች።
አሃ ደንብ ነገር ነች ማለት ነው።
ፋራ። ቆይ አንተ መች ነው የሚገባክ?
ፋራ።
ኧረ በቃ።
ፍቄ፣ ስራ ስራዬን ስል ችላ እንዳልኩ ሳይገባኝ ቀርቶ አይደለም።
እረዳለሁ። ሰው ግን እንደዚህ ሲደክም በጣም ነው የሚገርመኝ። እስቲ እኔ ብዙ ሰራው፣ ገንዘብ ሰበሰብኩ፣ ከዛስ ለየትኛው ሕይወቴ ነው የምታትረው?
ፍቄ፣ መኖር እዚህ ጋር ይቆማል ተብሎ ኬላ አልተበጀለትም። አንተ ስታልፍ ትውልድ ይቀጥላል። እነሱን እያሰብክ ነው መስራት ያለብህ።
እሱ ፈጣሪ ያደለው ሰው የሚያገኘው ጸጋ ነው። ከፍ ያለ የልጅ አምሮት ሊኖርህ ይችላል፣ ግን ከላይ ካልተሰጠ አልተሰጠህም። ማለቴ ገንዘብ አለኝ፣ ሚስት ግን የለኝም። ሚስት ቢኖረኝ ልጅ ይስጠኝ አይስጠኝ በምን አውቃለሁ?
ፍቄ፣ ሁሉም ነገር ለበጎ ነው። ሰጪው ይታመናል እንጂ አይከሰስም። በነገራችን ላይ ፍቄ፣ ለስራ ወደ ክፍለ ሀገር ልሄድ ስለሆነ አንድ ኃላፊነት ልሰጥ ነው። ቤተሰቦቼን የመንከባከብ አደራ።
ኦ፣ በዚህ ደግሞ ጥሩ የስራ ልምድ እንዳለኝ ታውቃለህ። አዎ።
ፍቄ እነዚህን የመሳሰሉ ችኮች የቀጠረው ለራሱ አስቦ መሆን አለበት። Wow፣ በጣም አሪፍ ቤት ነው።
እናቴ እሱ አያደርገውም አይባልም። ግን እኮ ግቢ እያለ እንደዚህ አይነት ሰው አልነበረም። አሁን ነው እኮ እንደዚህ የተበላሸው። ከጨዋታ ውጪ አንድም ሴት በዚህ መልኩ የቀረባት አላውቅም።
በፍቅር ስለተጎዳ ይሆናላ። በህይወቱ ያፈቀረው አንቺን ብቻ ነበር። አንቺም አልፈልግም አልሽው።
በዚህ መልኩ የምቀርበው ሰው አይደለም፣ ልቀርበውም አልችልም። እንዴ ማዚ፣ ሁሉን ነገር እያወቅሽ ፍቄ ንጹህ ወንድሜ ጓደኛዬ ነው። ስንቴ ነው የምነግርሽ?
እኔ የምልሽ ግን መላኩ እስካሁን ድረስ ያለማወቁ እርግጠኛ ናችሁ?
አዎ፣ መጀመሪያ እንደጀመረን ሰሞን ልነግረው ነበር። ፍቃዱ ነው ለምን ያስቆመኝ።
እንዴ ለምን? አንቺን በማፍቀሩ አፍሮ?
መጀመሪያ ለምን አልነገርከኝም ብሎ ይቀየመኛል አለኝ። ከዛ ምንም እንዳልተፈጠረ እንርሳው ሲለኝ እኔም ረሳሁት። እሱ ግን አሁንም አልረሳሁሽም፣ ልረሳሽ አልችልም፣ ያለ አንቺ መኖር አልችልም ይላል።
Hi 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 hi፣ እንዴት ናችሁ?
ሰላም።
ሰላም ነው። እንዴት ነሽ?
ስሚኝማ፣ ፍቅር ይዞሽ ያውቃል እንዴ?
ምን? የምን ፍቅር? ከማ?
ከማንም ሊሆን ይችላል። ለነገሩ ተይው፣ ከልጅነት ጀምሮ አውቅሽ የለ እንዴ? ስለ ፍቅር ምናምን ስታወሪ ሰምቼሽ አላውቅም።
ቆይ ለምን ጠየከኝ? ፍቅር ያዘ እንዴ?
እንዴ ቢይዘኝስ? ለአቅመ ማፍቀር እንደሆነ ደርሻለሁ።
ከማን ነው የያዘ? ማለቴ ማናት? በእናትህ ንገረኝ አቤላ።
አንቺ የምርሽን ነው እንዴ? እኔ በደንብ የምግባባት የምተዋወቃት ሴት እንደሌለች ታውቂ የለ እንዴ?
እና እኔ ወንድ ነኝ?
እንዴ? እና ከአንቺ ፍቅር ሊይዘኝ ነው? ኧረ በእናትሽ አታስቂኝ እንዴ! ትቀልጃለሽ እንዴ? እባክሽ አንዷ ነች ፌስቡክ ላይ እንደዚህ አይነት ጥያቄ ጠየቀችኝ። ሰው ግን እንዴት በፎቶ ብቻ ከሚያውቀው ሰው ጋር ፍቅር ይዘዋል? ትጫወት የለ እንዴ?
ታዲያ እንዴት ተግባብቶ ነው የሚፈቀረው?
እንዴ ያው በደንብ ተግባብቶ ተላምዶ ተጣልቶ ተጣርቆ በቃ ልክ እንደኔና እንዳንቺ ማለት ነው።
ማ አሁን አንተ ወንድ ሆነ ማለት ነው። አባቢ ግን ካልጠፋ ስጦታ ይህን ስልክ ሰጥቶ እንዲህ ድንዝዝ ያድርገህ የሆንክ ድንዙዝ።
እንዳላናጋሽ።
ሞቅ እያለሽ ነው። ተሳስተሽ ወሬ እንዳትቀላቅይ።
አለመታወቅ። እኔ መዓዛ መደርደሪያው ላይ ያለውን ሁሉ ቀላቅዬ ብጠጣ ሊያጀዝበኝ እንጂ ሊያሰክረኝ አይችልም። ሁሉን ያሳወቅኩ ጓደኛዬ፣ ቤተሰቤ ወልዳ ስማ ዘር ሀረጓ እንዲቀጥል ስለምፈልግ ነው።
አትጠራጠሪ፣ ያሰብሽው ሁሉ ይሆናል።
ሰዎች ወዴት ነው የጠፋችሁት?
ኦ እባካችሁ ሴቶች፣ እባካችሁ ሴቶች ሁላችሁ የምትገለገሉበት ነው እና እባካችሁ እባካችሁ አታርዝሙት፣ ሴቶች አታርዝሙት። ቶሎ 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 ተጠቀሙ።
አንቺ ምንም ሁኔታሽ አላማረኝም።
ደግሞ ይሄንን የምትሞክሪው ነው እንዴ?
አይደለም እኔን ስንቱን ቆንጆ በአንቺ አይን እያየ እንደሚገፋ ታውቂያለሽ። ሂዊ ባይሆን ባርማውን አይተሽዋል? እንዴት እንደሚያምር።
እንዴት አይነት አይን ቢኖራት ነው ደግሞ?
ባይመሽብኝ ትንሽ ቆይ ነበር፣ ግን ደግሞ ቤትማ ብቻዋን ነች።
አታስበውን ይመጣሉ። ስላስመሸውብህ ይቅርታ። እማንሳምልኝ።
ታውቂያለሽ፣ ትላንትና ማታ አማረብሻኝ ነበር። አሁን ግን ሁሉም ነገር ከውስጤ ጠፍቷል። እውነቷን ነው ደግሞማ አንቺ ማንም ካረገልን በላይ ለእኛ ብዙ ነገር አድርገሽልናል።
ሙገሳውን ተውና በምን ረብሻ ነው?
እባክሽ ባጎቴ ምክንያት ነው። ስለ እሱ ማሰብ በምንም ልታቆም አልቻለችም።
አይዞህ፣ አንተ ደርሰህ ታኮራታለህ። ያኔ ደግሞ በደስታ ስታቅፈን ይቀናል።
አንቺንም አቅፍሻለሁ።
እባክህ ማሚ አይኗ ካንተ ላይ አልነቀል ሲለኝ ነው። እኔን ሳታቅፍኝም ልጅሽ አይደለሁ እላታለሁ።
ኧረ እባክሽ እንዴት ነው እባክሽ የምትሞጣሞጪው? በይ አሁን ገብተሽ ተኝ። ቻው።
ደህና እደር። እናንተ ግን አላበዛችሁትም? ጭራሽ ሰክራችሁ ተዛዝላችሁ ትገቡ ጀመር። ፍቅራችሁ እንደ አዲስ አገረሸ።
ያው busy ስለነበርኩ ከእናትሽ ጋር ተዝናንቼ አላውቅም። ሰሞኑን ደግሞ ወደ ክፍለ ሀገር ልሄድ ስለሆነ አጋጣሚውን ተጠቅሜ ከእናትሽ ጋር ብዝናና ምንድነው ችግሩ? ምንድነው ችግሩ? ነው ወይስ ተቀንቶ ነው?
ወደህ በደንብ ትጋብዘናለህ እኔና ቤልን።
እውነትም ቀንተሻል። ግን ባልየው ልትሄድ ነው እንዴ?
ያው የተጀመሩት ፕሮጀክቶች ማለቅ አለባቸው። የግድ የተወሰነ ቀን እዛ ቆያለሁ።
መች ነው የምትሄደው?
ከቀናት በኋላ እሄዳለሁ። አይዟችሁ እንዴ እኔም እኮ ትናፍቁኛላችሁ። ከደበራችሁ ደግሞ ፈቃዱ ኃላፊነቱን ወስዷል። በፈለጋችሁት መጠን ያዝናናችኋል። በነገራችን ላይ እስከ ዛሬ ቤታችንን ያላሳየነው እኮ እኛም ጥፋት ሰርተናል።
በቃ እናንተ እሱን ትጋብዙታላችሁ፣ እኔ ደግሞ አቤልን ፍቃዱ ቤት ወስጄ እጋብዘዋለሁ።
ይሄ ሁሉ ዙሪያ ጥምጥም ለዚህ ነው እንዴ? ትችያለሽ። በቃ እሺ፣ ጋብዢው፣ ግን ማምሸት አይቻልም።
እሺ።
በነገርከኝ አድራሻ መሰረት ቤቱን ያገኘሁት ይመስለኛል። ይበልጥ እርግጠኛ እንደሆን በሩ ቢከፈትልኝ። ኦ ግቢ።
እንዴት ናችሁ? ምን አነሰ? ምን ልጨምር?
አለ ሁሉ።
አለ ሁሉ። እሺ ተጫወቱ። የምትፈልጉት ነገር ካለ ጥሩ።
እሺ እሺ። ቆይ ግን አንቺ በቃ ሁሌ እነመል ያደረጉት አይቅርብኝ ነው የምትይው?
እሰይ ቤት አባቢ ወይን ጋብዞን አያውቅም። ታዲያ ምን ችግር አለው እኛ ብንጠጣ? ደግሞ ስላላያቸው ነው። ትላንት ስክር ብለው ተዛዝለው ነው የገቡት።
እርፍ። ታዲያ ዛሬ አንቺን ተሸክሜሽ ልገባ ነዋ።
ማን ሰክሮ ዘሉኝ እንደሚል እናያለን።
ይኸውልሽ ስካር ምናምን ብሎ ነገር የለም። ትንሽ ጠጥተን በ walk ወደ ቤታችን።
ልክ ነህ። ቀመስ አድርገን በልቀስ ብለህ ጠጣ። እንዲህ እየተጋትክ እኮ ነው ልደቴ ዕለት ሰክረህ ስታላዝን የነበረው።
አንቺ ደግሞ ነገር አለሽም እንዴ?
አዎ አውቄያታለሁ። የጓደኛህ ልጅ። የምን ፎቶ? እሺ እሺ፣ ገባኝ። አነሳቸዋለሁ። አሁን ደግሞ ፓፓራዚ ያደረከኝ።
የተረገመ ልጅ እንዴት ነው ነው ይህን ቤተሰብ የተቀላቀለው።
ጠራኸኝ ፍቄ?
አንቺን አልጠራውሽም። ዝም ብለሽ ተጋደሚ። ቆይ ይህን ልጅ ቀረብሽው አይደል?
አዎ፣ ግን እኮ ትንሽ ልጅ ነው። ምን ላደርገው ነው?
የምታደርጊው ማኔ ነው። ይሄ የጨዋታው አካል።
አሁን ምን ጠጥተህ ነው ራሴን ወገብ የምትለው? ደግሞ ያንን ሁሉ ወይን አክስረኝ።
እና ታዲያውን በዚህ ምሽት ብቻችንን ሰክረን ብንገባ እነ መሌ ደስ የሚላቸው ይመስልሻል?
ምን ነው ሰክረ የሆነ ነገር ታደርገኛለች ብለህ ፈርተህ ነው?
ምን ታደርጊኛለሽ? ግፋ ቢል የባጤ ቆጡን ብትዘባርቂ ነው።
ምን የሚቀባጥር ይመስላል? እስኪ ገምት።
በይ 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 በይ፣ ሞቅ ብሎሻል መሰለሽ፣ ሊጀማምርሽ ነው ደግሞ።
ደግሞ አስተናጋጇን ስታያት አይቻለሁ።
እንዴ እና ታዲያ ስታይኝ ላላያት ነው?
ከኔ ጋር ነበርክ እኮ። ሰው ከሴት ጋር ሆኖ ሌላ ሴት አያይም። ደግሞ ምን አግብቷስ ነው አቅፋ ሰላም ግቡ የምትልህ?
አንቺንም እኮ አቅፋሻለች። ደግሞ ከዚህ በኋላ የሚያስከፋሽ ከሆነ ምንም ነገር አላደርግም። ሰው ራሱ አፍጦ ቢያየኝ አለ። ካቀፉኝ ደግሞ ጦርነት ነው ማስነሳው።
በቃ ተኛ፣ ይደክማል። ነገ እመጣለሁ ወይ ትመጣለህ?
በቃ እሺ፣ ቻው።
እዚህ ሀገር ለመኖር የነበረኝን ህልም imagine አታርጉትም። ሀገር በዚህ ነው የሚገለጸው። ዞርቴና አንዱን ሰው ወንድሜ የዘንድሮ አየር አይገርምም ትይዋለሽ። አየሽ የጋራ የሆነ ነገር አለሽ ማለት ነው። የጋራ ቢያንስ የጋራ በጋራ የምትጋሪው አየር አለሽ። ሰው ሀገሬ ሰው ነው። በፕሮግራም ካልሆነ ፈገግታውን እንኳን አይሰጥሽም።
አሁንማ የምን መቆዘም ነው? ፈታ ቱፍታ የሚባልበት table ላይ ነን ያለነው። ባይሆን እዚህ ስለሚገባው ህይወት እናውራ። Cheers።
ልክ ነው ፍቄ። አሁን እኮ ሁሉ ነገር እንደ ድሮ ተመልሷል። ደግሞ እኛ ጓደኞችክም አብረክን ያለ ነው። አሁን ሊያሳስብክ የሚገባው ነገር ነው።
ነገ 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 የሚባል ነገር የለም። የሁሉም ነገር መጨረሻ ዛሬ ነው። እስቲ እዩ፣ አሁን ትላንት ያልኩት ህይወት ላይ ነኝ። ነገ ብዬ ናፈቅኩት አሁን ትላንት ሆኗል።
ቆይ ቢያንስ አታግባ፣ ለምን አልወለድክም?
ለእኔ ብሎ የተፈጠረው ማህፀን እየጠበቀኝ ይሆናላ። ምንድን ነው መጠጥ መቀየር አልፈለጋችሁም? ከፍ እንበል።
ተስማማ።
ልጄ እኔ ጥላት መጣ።
እርፍ! ጭራሽ ቤቱ ላይ ቤት ትደር ማለት ልትጀምሪ ነው?
ምን አለ ብታድር።
ይኸው እንደውም ደወለችልኝ ስታነሻት። አሎ፣ አቤት። አዎ ነኝ። እ ኧረ እችላለሁ፣ በደንብ እችላለሁ፣ በደንብ እመጣለሁ። መጣሁ፣ እውነት እችላለሁ። መጣሁ፣ መጣሁ፣ እመጣለሁ። እሺ፣ እሺ።
ወይኔ እማዬ፣
ምን ሳማት እንጂ ግደላት ተባልክ እንዴ?
ኧረ እሷ አይደለችም። ወንድሜን ካስጠናልኝ አሪፍ ብር እከፍላለሁ ብለውኝ ነው።
እሰይ እልልልልልልልል እሰይ እሰይ እሰይ።
ቆይ ለማይም ልደውልላት።
እሰይ እሰይ። ጎሽ ልጄ ደውልላት እስቲ። አይ ልጅ ነገር ተመስገን። ውሎ መግቢያውን የሰጠህልኝ እግዚአብሔር አመሰግናለሁ እናቴ ተመስገን።
ሰዎች ቤት የደረሰች ልጅ ነው ያለች። አሁን መግባት አለብኝ፣ መሽቷል። እንዴ ቀን እኮ የመጣው ነኝ። አንቺ ረሳሽው እንዴ?
እንግባ ነው የሚባለው። መቼም ፍቄ ያደርሰናል አይደል እንዴ ፍቄ?
አዎ፣ ይሄማ ኃላፊነቴ ነው።
እንዴማ
ወይ
ተነስተሻል እንዴ?
አዎ፣ የስራ ቁልፍ አቀብዬ የመጣው እኮ ዛሬ ሞዳዊ አላሳዝንሽም? ግን አባትሽ እኮ የለም። ደግሞ ዛሬ ቤት የምውልበት ቀን እንደሆነ ታውቂያለሽ አይደል? ባይሆን እሱ ይምጣና አብረን እንብላ።
እሺ በቃ ከመጣ እደውልለታለሁ። ግን እኔ ባጣቆይሽ ነኝ።
እንዴ አንቺማ ጎረምሳዋ ልጄ ከማንም በላይ ቀዳሚው እንዴ።
ፎግሪ። እሱ ሲመጣ ዞር ብለሽ አታይኝም? እሱ ሲሄድ እኔ ላይ።
ትላንትና ሳታናግሪኝ ሄድሽ። በዛ ላይ ደግሞ ስልኬን አታነሽም ነበር። ለምን?
በሰዓቴ ነው የወጣሁት። በዛ ላይ ከሰው ጋር ነበርክ። ልሰማኝ ፈቃደኛ አልነበርክም።
ቀናሽ ማለት ነው። አታበሳጭኝ፣ አታበሳጭኝ። ለአንቺ ብዙ ስራ ነው የምሰጥሽ። አንቺ የስራ partner ነሽ። ለዚህም ነው አብረን የምንተኛው። አብረን ስለምንተኛ ብለሽ የስራ ጓደኝነታችንን እንዳታበላሽው። ስለ ሴትዮዋ ብዙ ነገር ነግሬሻለሁ አይደል?
እኔ ምን አልኩ? በቃ አኮረፍኩኝ፣ ሄድኩ። ልጁን ደግሞ ቀጥሬዋለሁ። ልጁን ቀጥሬዋለሁ።
ልጁን ቀጥሬዋለሁ። Wow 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 wow! አንቺ እኮ ቅመም ነሽ፣ ቅመም። እባክሽ ይህን ነገር መጨረሻውን አሳምሪልኝ እባክሽ። እባክሽ ይሄን ቤት በደንብ ተቆጣጠሪው። እንዴ ባለቤት የሌለው ቤት እንዳታስመስዪው። እንዴ ዞር ዞር በይ እንጂ። ምንድን ነው እሱ እዛ ውስጥ መቀርቀር እንዴ? ሰላም ናችሁ? እንዴት ናችሁ? ሰላም ነው።
ጎሽ ድሮም ልጁ ነው አለባበስ አይችልም ነበረ። ጥሩ አድርገሽ አልብሽው፣ በዚህ ምክንያት ስራው እንዳያጣ።
ኧረ እማዬ ይበቃል እንዴ! ቤተ መንግስት የምገባ እኮ አስመሰላችሁት። የምሄደው እኮ አንድ ቤተሰብ ውስጥ ነው፣ ለዛውም አንድ ህፃን ልጅ ለማስጠናት።
ቢሆንም ቆንጆ ሆነ መታየት አለብህ።
ማለት መታየት አለብህ። እስቲ ቆንጆ አይደለም ለማለት ነው።
መቼም ይሙቅ ብዬ ያልሆንከውና አይደለም፣ ግን ሆነ መታየት አለብህ።
እንደውም ልጅቷን ጠብ አድርጊያት ቆንጆ እንደሆንኩ አሳይሻለሁ።
ይሄ ስራ ስራ ነው። በደሞዙ እኔና ማን በዝግ ትጋብዘናለህ።
ልክ ነሽ። አየህ እኔም የዛን ጊዜ ልብስህን ከፍ አድርጌ ነው ማስነካው። ታዲያ በደረቅ አይደለም። በሉ በሉ እንዳይረፍድባችሁ ውጡ።
በዛው ትሸኘኛለህ።
እሺ።
የተሰጠኝ ስልክ ያንተ አልመሰለኝም ነበር። ባለፈው እዚህ መተክ ነበር አይደል?
መጥቼ ነበር። አጋጣሚ ይገርማል። ቆይ ግን ማን ነው ስልኬን የሰጠሽ?
አንድ መምህር ነው። ብቻ ከስራ ጋር ብዙ ስላልተመቸኝ ወንድሜን በአግባቡ ላግዘው አልቻልኩም። እና ምን ላድርግ ስለው አንድ ተማሪ ነበረ፣ አሁን ካላቆመ እየተማረ ያስጠና ነበር ብሎ ነው ያንተን ስልክ የሰጠኝ።
እኔ እንጃ እንግዲህ ይሆናል።
የሚጠጣ ምን ላምጣልክ?
መጠጥ አይሁን እንጂ የተገኘውን አምጪልኝ። እኔ ጓጓሁት ወንድምሽን አግኝቼ እስካስጠናው ነው።
አታስብ፣ እሱ ይደርሳል። ጠጣ፣ ለስላሳ ነው። ካገዝከው ወንድሜ ጥሩ ውጤት ያመጣል። ምንም አይልም፣ ጠጣ። Soft drink ነው።
ውሃ ማለት ደብሮኝ ነው እንጂ በጣም ነበር የጠማኝ። ፀሐዩ በጣም ነው የሚያቃጥለው።
ለስላሳ ነው። ጨርስና እጨምርልሃለሁ። ጠጣ።
እሺ።
ቆይ ምን ሆኖ ነው?
ምን አውቅልሻለሁ? ራሴን አሞኛል ብሎ ተጋድሞልሻል።
ተነስ። ምን ተፈጥሮ ነው? ምን ሆነ ነው? ተነስ፣ ሆስፒታል መሄድ አለብን። መተኛት መፍትሄ አይሆንም።
አረ ምንም አልሆንኩም እኮ ትንሽ ራሴን አሞኝ ነው። ፀሐዩ ነው መሰለኝ አዞርብኝ።
ያዞረብህ። በል ተነስ። እሺ።
ቆይ ስለ ደሞዝ አትጠይቂኝም?
ተቀብለሃል? ምን አይነት ደግ ሰዎች ናቸው! ስራ ጥሎ የዞረበትን ሰው መክፈላቸው።
አይዞሽ እጋብዝሻለሁ፣ ግን ያው ወይን አይደለም።
ምን ሆነክ ነው? ምን ጠፋብህ?
ኧረ እባክሽ ተይኝ። ያ ልጅ ድጋሚ ሆቴል ቤት መጥቶ ሰራተኛን አፍዝዞ አስገድዶ ደፍሯት ሄደ።
ዴ ምንድን ነው የምታወራው? ሰው እያለ
ያውን በቀን። እኔ እኮ ምን እንደሚያደርጋቸው አላውቅም። እያስተናገዱት እያለ መጠጥ አንስቶ ያጠጣቸዋል። ከዛ ተከትለው ትሄዳሉ። ከዛ አብረውት ይጋደማሉ። ሲነቁ እሱ አጠገባቸው የለም። እነሱ እኛ ጋር እየመጡ ማልቀስ።
በቃ አንተ ተረጋጋ። ይሄ እኮ በቃ ተከታትሎ ማስያዝ ነው። ግን ልጁን ያውቁታል?
ወይ ማወቅ መንፈስ በይው መንፈስ። ነገሩ አሁን ልጅቷን ሆስፒታል ወስደዋታል። ፎቶግራፍም ሳይነሱት አይቀርም። ደግሞ እኮ አንድ ፍሬ ልጅ ነው እኮ ነው የሚሉት። ባገኘው ነገሩ አጨናነኩሻል።
ችግር የለውም።
በቃ ተረጋጊ። እስቲ ሞቅ የሚያደርገን ነገር ይምጣና እንጠጣ አይሻልም? አዎ።
ምንድን ነው ተረኛ ካልሆንኩ አልሽ? ቆይ ምንሽን ነው ያመመሽ ነው ወይ ዛሬ ልጋብዝሽ ስለሆነ ላለመጋበዝ ነው?
እባክህ መውጣት አልፈልግም።
ምን ሆነሽ ነው? ቆይ ምንሽን ነው ያመመሽ?
ሆዴን አሞኛል። በጣም እየቆረጠኝ ነው።
ተነሻ ታዲያ ሆስፒታል እንሂድ፣ ታይፎይድ ምናምን እንዳይሆንብሽ። እንደውም ተነሽ በቃ ወደ ሆስፒታል ደርሰን እንመለስ።
ሆስፒታል ብሄድም መድኃኒት የለውም።
እንዴ ሆስፒታል ድረስ ሄደሽ መድኃኒት የሌለው የሆድ በሽታ? ምን አይነት በሽታ ነው? እንዴ ነው እንዴ? ይቅርታ፣ ያው ታውቂያለሽ ደደብ ነኝ፣ አልገባኝም። እንደዚህ አይነት ነገር ላይ ጎበዝ አይደለሁም።
አንተ ደነዝ ድንጋይ ራስ።
በይኝ በይኝ፣ ይገባኛል። እንደውም ቁርጠትሽ እንዲሻልሽ ጥሩ ዳንስ ነው የምደንስልሽ። ዳንስ ላይ ታውቂኛለሽ። አጎጉራጌ።
በጣም እኮ አጣድፈህ ነው የጠራኸኝ። ስራ ትቼ ነው የመጣሁት። ምን ተገኝቶ ነው?
ለክሱ ለምኑም አንቺ ታግዥኛለሽ።
የምን ክስ ነው?
እሺ፣ ይህን ባለጌ በማስረጃ መክሰስ አለብኝ። ፎቶን ተመልከቹ፣ ተመልከች።
ይሄ እኮ አቤል ነው። ምንድን ነው የምታሳየኝ?
ፎቶውን ተመልከቺ።
ልጄ ከልጄ ጋርም ሆኗል እንዳትለኝ ብቻ።
ይህን ወሮ በላ ወንድም ነው በሚል ሰበብ ነው ልጅሽን አሳልፈሽ የሰጠሽው።
አንድ ነገር ንገሩኝ። ከልጄ ጋር የተፈጠረ ነገር አለ?
እንዴ ምን ሊፈጠር ይችላል?
ልጄ እዛ ሆቴል በመድኃኒት እያደነዘዝክ እንደምተኛቸው ሴቶች ተኝተሃታል ወይ ነው የምልህ።
እማ ምን እያልሽ ነው? አቤል እኮ ነው።
አዎ አውቃለሁ። አሁን ይህን ብቻ አረጋግጭልኝ።
ምንም የተፈጠረ ነገር የለም። ቆይ ምን ሆነሻል? አቤልን ታውቂዋለሽ?
አላውቀውም። አቤል እኔና አንቺ እንደምናውቀው አይነት ልጅ አይደለም። ልጄ አቤል ሌላ ሰው ነው። አቤል እኛ የምናውቀው አይነት ሰው አይደለም። ተመልከቺ፣ ተመልከቺ።
ስጭኝ እስቲ። ምንድን ነው?
ሴቶችን ሁላ እንዴት ነው የምታደርጋቸው? በምን እንዴት አይነት ፍጥነት ነው የሚኖርክ? በምን አይነት ፍጥነት ነው ይህን ሁሉ ታሪክ የሰራኸው? ልቀቅ እስቲ፣ ልቀቅልኝ። እሺ፣ አሁን ውጣልኝ፣ ውጣልኝ! አሁን ቀጥ ብለህ ከቤቴ ውጣ፣ ውጣልኝ! አፍሽ ቤዛ፣ ቁጭ በል፣ ውጣ!
ቆይ እንዴት እንደዚህ ያደርጋል? እስከ ዛሬ እኮ ከኔ ተለይቶ አያውቅም። ታዲያ ለምን እንዲያደርጋል?
ልጄ ክፈችና እንነጋገር። ከልጅነት ጀምሮ ስለምታውቂው እኮ ነው ሁኔታውን መሸከም ያቃተሽ። እንደውም እንኳን በጊዜ ታወቀ። ጉድ አድርጎሽስ ቢሆን ቆይ
ጉድ አድርጎሽ? ከዚህ በላይ እንዴት ጉድ ያድርገኝ? ንገሪኝ እስኪማ እንዴት ጉድ ያድርገኝ?
ልጄ ክፈችውና እውነቱን ንገሪኝ። ይሄ ባለጌ ነክቶሻል? ለምን ዋሸሽኝ? ለምን ዋሸሽኝ? አንቺ ተናገሪ። ለምን ዋሸሽኝ?
እኔ እኮ ከሱ ውጭ የማውቀው ወንድ የለም። የነገው ህልሜ ሁሉ እሱ ነበር። አፈቅረዋለሁ እኮማ።
እሺ ክፈች።
ተይኝ፣ በቃ ተይኝ። መተኛት ነው የምፈልገው። ተይኝ።
ዛሬማ በጤና አይደለም። በዚህ በጠራራ ፀሐይ እኮ መላቅ ጤና ጠፋኸው።
የስራሽ ውጤት ምን እንዳመጣ ስላልገባሽ ነው። በህይወቴ ውስጥ የማልፈልገውን አንድ የቴኒስ ኳስ እኮ ነው ወርውረሽ የጣልሽልኝ።
እና ሽልማት ስጦታ መሆኑ ነው።
እና እንዴት ነው ዛሬ ልክ አላስገባውሽም እንዴ?
እሱስ ልክ አስገብተኸኛል። ታስሮ የተፈታ ፈረስ እኮ ነው የሆንከው።
ነገሩ ይሄ ደስታ ብቻ ሽልማት አይሆንም። ይኸውልሽ ጠቀም ያለ ገንዘብ አስገብቼልሻለሁ። እቺን ገንዘብ አገኘው ብለሽ አገር እንዳታፈርሺ።
እባክህ ልጄ ተነስ እስቲ የሚበላ ነገር እንኳን ቅመስ።
እማዬ ቆይ እኔ ግን ባለጌ ልጅ ነኝ? ስለ እኔ ከድህነቴ ውጭ ምን ሊነገር ይችላል?
ልጄ የሚያውቅህ ጊዜው ቢያልፍም ይረዳሃል። ጊዜ ስጠው። መስሏቸው እንጂ ሳያውቁ ቀርቶ ይመስልሃል?
እኔ ለማንም ጊዜ መስጠት አልፈልግም። ደግሞ ከማዬ ጋር በማላውቀው ነገር ለደቂቃ መጣላት አልፈልግም። ደግሞ እሷ አዝናብኛለች። በእኔ የተነሳ ራሷ እንድጎዳ አልፈልግም። ቢያንስ እንኳን ሄጄ ሁሉንም ነገር መናገር አለብኝ።
ተው እባክህ ልጄ አትሂድ፣ እባክህ አትሂድ። ሲረጋጉ ሄደህ ታስረዳቸዋለህ። ካለበለዚያ ይብስ ነው የምታስከፋቸው።
እኔ እውነቱን ማወቅ እፈልጋለሁ፣ እነሱም ደግሞ እንዲያውቁ እፈልጋለሁ።
በሉ በዚህ ብርድ ዛሬ አንሶላ ታቅፌ መተኛት አልፈልግም። Pick የሚያደርገኝ መጥቷል። አደራ ፍቄ እንዳይበርዳት።
ሂጂ ሂጂ ሂጂ፣ ጎረምሳሽን ታቀፊ እዛ።
አደራ እኔን አደራ። ቆይ ፍቄ ባሌ ነው እንደ እኔን የሚያሞቀኝ? ጠጣ።
ጠጣለሁ። ይኸው ይኸው ጠጣለሁ።
ዛሬ እንጠጣለን። አሁን ግን ቆይ አንዴ ፊቴ ውሃ አስነክቼ እመጣለሁ።
እሺ፣ ታዛዥ ነው። No, no, አይ።
ፍቄ ፍቄ ደህና ነኝ።
አይደል?
ፍቄ
አይደል? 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 ብዬ አዎ።
በጣም።
አዎ። አዎ። No, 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 no.
ዛሬ ደስታ መጠጣት ነው። እኔ እናንተ መጠጣት